ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ የምናቀርብላችሁ ድፍን ዓለም ያለቀሰበት፣ ታላላቅ የዓለማችን ሚዲያና ቢቢሲ ሳይቀር የዘገቡትን የተፈጸመውን አሳዛኝ ወንጀል ሲሆን ብዙ ጥሎች ሰጥታ ያገባችውን የገዛ ሚስቱን አሉ በሚባሉ እባቦች አስነክሶ ስለገደለው ግለሰብ ነው። አንድ ጊዜ አልተሳካለትም። በሁለተኛው ግን በብዙ ብር አደገኛ የሚባል መርዝ ያለውን እባብ በማምጣትና እንዲራብ በማድረግ ከመጀመሪያ የእባብ ንክሻ ያላገገመች ሚስቱ ላይ ድጋሚ እንድትነከስ በማድረግ ሚስቱን ስለገደለው ግለሰብ ነው። ለምን ይሆን ይህንን ያደረገው? ይህ ሁሉ ጭካኔስ ምን ለማግኘት ነው? ዓለም በአንድ ድምፅ ያዘነላት ሴት። ነገሩ እንዲህ ነው። በደቡብ ህንድ ኬራላ ግዛት ኡትራ የተባለች ሴት ከ2 ዓመት በፊት ካገባችው ባሏ ጋር መኖር ጀምራለች። የአንድ ወንድ ልጅም እናት ሆናለች። የ25 ዓመት ዕድሜ ያላት ገና ያልኖረች በለጋ ዕድሜ ያለች ሴት። ባል ሶራጅ ኩማር ይባላል። የ27 ዓመት ወጣት ነው። በባንክ ውስጥ ነው ተቀጥሮ የሚሰራው። በ2018 ከኡትራ ጋር ተጋብቶ መኖር ጀምረዋል። ኡትራ የአካል ጉዳተኛ ነች። እናም ሕይወትን አብረው እያዩ ክፉውንም ደጉንም አብረው በማሳለፍ ላይ ናቸው። አሁን አንድ ወንድ ልጅ አግኝተዋል። የልጅ አባትና እናት። ነገር ግን በእባብ መኖሪያነት የምትታወቀው ባለብዙ ዝርያ መርዛማ እባቦች የሚኖሩባት ህንድ ለኡትራ ጥሩ አይደለችም። ከአንዴም ሁለት ጊዜ በመርዛማ እባቦች ተነድፋ ሕይወቷ እንዲያልፍ ሆኗል። መጋቢት ወር እንደ አውሮፓውያን አቆጣጠር በ2020 እፉኝት ወይም ደግሞ ፈረንጆቹ viper በሚሉት አደገኛ እባብ ተነከሰች። እናም ወደ ሆስፒታል ገባች። የእፉኝት መርዝ እጅግ አደገኛ ስለሆነ ሙሉ በሙሉ ለ52 ቀናት ያህል አልጋ ላይ ተኝታ ነበር። ጉዳቷን ለመጠገንም የፕላስቲክ ቀዶ ጥገና ማድረግ ነበረባት። አደረገች። ከ52 ቀናት ከባድ ቀናት በኋላ ከሆስፒታል ወጣች። እናም አሁን በእናት እጅ ሲታመሙም ሲታረሱም ይቀላልና ከህመሟ ለማገገም ወደ እናቷ ቤት ሄደች። ነገር ግን ለዚች ሴት እድል ጥሩ አይደለችም። ምናልባት በሆስፒታል ብትቆይ የተሻለ ነበር። ግንቦት 5 ማታ ከወላጆቿ ቤት ራት በልተው ከባለቤቷ ከሱራጅ ጋር ተኝተዋል። ጠዋት ሱራጅ ከወትሮ በተለየ በማለዳ ተነስቷል። ኡትራ አልተነሳችም። እናት ወደ ኡትራ መኝታ ክፍል ገቡ። ኡትራ ተዳክማለች፣ ራሷን ስታለች። እናት ተደናገጡ። ኡትራ ለሞት ተቃርባለች። ተዝለፍልፋ አልጋዋ ላይ እንደተጋደመች አልተነሳችም። በኡትራ ክፍል ውስጥ ትልቅ የሚባል ኮብራ እባብ ተገኘ። ኡትራ በእባብ የተነደፈች ይመስላል። ምርመራ ተደረገ። ኡትራ በእባብ ተነድፋለች። ኡትራ ላትመለስ አሸለበች። ከወዳጆቿም ከቤተሰቦቿና ከልጇ ተለይታ ወደ እውነተኛው ዓለም ተሰናበተች። ፈጣሪ ነፍሷን በገነት ያኑር እንላለን። የሴት ልጃቸው ሞት ያንገበገባቸው ወላጅ አባት እጅግ አዝነዋል። መጽናናት ከብዷቸዋል። እባብ የተባለ አውሬ ከልጄ ጋር ምን አገናኘው? በዚህ ትንሽ ጊዜ ውስጥ ከአንደኛው ሳትድን እንዴት ለሁለተኛ ጊዜ በእባብ ተነድፋ ልጄ ሞተች? አልተዋጠላቸውም። ማቀዝቀዣ ባለው ክፍል ውስጥ እባብ ዘልቆ እንዴት ሊገባ ቻለ? የመጀመሪያው በእባብ የተነከሰችው ፎቅ ላይ ነበር። ሁለተኛ ፎቅ እንዴት እባብ ወደዛ ሊደርስ ይችላል? እያሉ ሲብከነከኑ ከቆዩ በኋላ ከአንድ ሳምንት በኋላ የእባብ ባለሙያ ወደ ሆነው ቫቫ ሱሬሽ ነገሩን አደረሱ። የእባብ ባለሙያውም በነገሩ ላይ ፍላጎት አሳየ። ነገሩ የማይመስል ነው። ወደ ቤትም መጥተው ምርመራውን አደረጉ። እባብ ወደ ሁለተኛ ፎቅ ፈጽሞ ሊወጣ አይችልም። እናም ደግሞ ለሁለተኛ ጊዜ ተከሰተ በተባለውና እባቡ በኡትራና ባለቤቷ መኝታ ቤት መግባቱ ቀላል አይሆንለትም በማለት ተናገሩ። ከ2 ወር በፊትም ሟች ኡትራ ባሏ ሱራጅ አደገኛ እባቦችን የመቆጣጠር ችሎታ እንዳለው አሳውቃ ነበር። በኋላ ላይ ወላጆቿ ለፖሊስ እንዳሳወቁት የእባብ ባለሙያው ቫቫ ሱሬሽም ምርመራውን ካደረገ በኋላ ወደ ፖሊስ ሄደው እንዲያመለክቱ ነገራቸው። እሱም የመረመረውንና እንደ ባለሙያ ያለውን ምስክርነት ለፖሊስ ሰጠ። ይህ ብቻ አይደለም። አንዳንዶች እንደሚሉት ይህ የእባብ ዝርያ አንድን ነገር የሚነክሰው squeeze ሲደረግ ወይንም ጫና አድርገው ሲይዙት ነው። ይህም ሌላ ጥያቄ ሆኖ ቀጠለ። እንደተባለውም እባቡ አንድን ነገር ለመንከስ ወይንም ለማስነከስ ከተፈለገ እባቡ እንዲነክሰው ወደ ተፈለገው ነገር አስጠግቶ እባቡን ራሱ ላይ መጫን ያስፈልጋል። በኡትራም የሆነው እንዲሁ ነው። እባቡ ኡትራን እንዲነክስ ወደ ኡትራ ሰውነት በማስጠጋት ሶስት ጊዜ እንዲነክሳት ተደርጓል። ይህንንም ያደረገው ባለቤቷ ሱራጅ ነው። ግንቦት 6 ቀን 2020። ነገሩን አሳዛኝ የሚያደርገው ግን ደግሞ ይህ ነው። በእናንተ አይምሮ እባብ ከአንዴ ሶስቴ ሲነክሳት እንዴት አልነቃችም?
እንዴት ድምፅ አላሰማችም? ከፈለገችስ ወጥታ ሰዎች ወዳሉበት እንዴት አልሄደችም? ተኝታ እንጂ ሞታ ነበር ወይ የምትሉ ትኖሩ ይሆናል። እንደዛው ነው። ይህንን ያሰበውና ቀድሞ የተዘጋጀው ባሏ ሁሉንም ነገር ቀድሞ ያውቃልና በሚገባ ተዘጋጅቶበታል። በእባቡ ንክሻ ጊዜ እንዳትነቃና ድምፅ እንዳታሰማ አስቀድሞ የእንቅልፍ ኪኒን ሰጥቷት ነበር። እናም ደግሞ እባቡ እንዲራብ ለ11 ቀን ምግብ ሳያገኝ በጠርሙስ ውስጥ እንዲቆይ አድርጎታል። ሁለት እባቦችንም እያንዳንዳቸውን በ135 ዶላር ከእባብ ሻጩ ቻቫሩ ካቡ ኩማር ከሚባል ግለሰብ ገጠር አካባቢ በመሄድ ገዝቶ አምጥቷል። ውድ አድማጮቻችን፣ አሁን አንድ አዲስ ነገር ልንገራችሁ። በተለይም በኢትዮጵያ ሆነ በብዙ አገራት ያልተለመደውን በጋብቻ ጊዜ በእኛ አገር ከወንድ የሚሰጠው ጥሎሽ የሚባለው ነገር በነ ኡትራ አገር ህንድ ግን እንደዛ አይደለም። ስለዚህም ነግራችኋለሁ። ከዛ በፊት ግን ቻናሉን subscribe በማድረግ ያበረታቱን፣ like ና share በማድረግም ለሌሎች እንዲደርስ ያድርጉ። አብረውን ስለሆኑ እናመሰግናለን። ወደፊትም በእንደዚህ አይነትና ሌሎች እናንተ እንድናደርስላችሁ የምትፈልጉትን በ comment አሳውቁኝ። አሁን ወደ ቀደመ ነገራችን እንመለስ። እዚህ ሀገር ወይንም ኢትዮጵያ ጋብቻ ሲታሰብ ለሚስት ቤተሰብ የሚቀርብ ጥሎሽ የሚባል ነገር አለ። በሟች በኡትራ አገር ግን እንደዚህ አይደለም። ጥሎሽ የሚያቀርበው የሴቷ ቤተሰብ ነው። ይገርማል። በዚሁ መሰረትም የኡትራ ቤተሰብ ለሱራጅ ብዙ ነገር ሰጥቷል። ከ100 በላይ የወርቅ ጌጣጌጦች እንዲሁም መኪና እና 10,000 ብር ሰጥቶታል። ነገር ግን አንዴ ለጥፋት አይኑ የታወረው ሱራጅ ይህ ነገር በቂ አልሆነለትም። ያገባትን ሚስቱን የልጁን እናት በመግደል ያላትን ነገር በመውሰድ ሌላ ሚስት አግብቶ ለመኖር ወስኗል። በዚህ ወንጀል ተባባሪ የሆነው የገዳይን ቤተሰብ ማለትም የገዳዩ አባት ማስረጃ በማጥፋትና ኡትራ በመጀመሪያ በእባብ ተነክሳ ሆስፒታል በነበረችበት ወቅት 38 የወርቅ ጌጣጌጦችን በመደበቅ ተባባሪ በመሆን ከገዳዩ ከሱራጅ ጋር በፖሊስ ቁጥጥር ስር ዋሉ። ሱራጅ ከተወሰኑ ጊዜያት በፊት አደገኛ መርዛማ የሆኑ እባቦችን እንዴት መቆጣጠር እንደሚችል ብዙ የሚባሉ ቪዲዮዎችን ኢንተርኔት ላይ ይከታተል እንደነበር ታውቋል። ይህ ሁሉ ግን ለምን ካላችሁ መልሱ አንድ ነው፣ ገንዘብ። ገንዘብን አጥብቆ መውደድ ለትልቅ ወንጀል፣ ክፉ ድርጊት እንዲሁም ደግሞ አንድ ፈጣሪ እንዳለ ለሚያምን ሰው ደግሞ ትልቅ የኃጢአት ስር ነው። ለዛ ነው መጽሐፍ ቅዱስ ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ሙስሊም ቤተሰቦቻችን ቅዱስ ቁርአን ስለዚህ ነገር ምን እንደሚል comment ላይ አስቀምጡልኝ። ይህ ሰው ከትንሽ ጊዜ በፊት የህይወት ኢንሹራንስ ፖሊሲ የሚባለውን አግኝቷል። ይህም ማለት ሚስቱ ከሞተች እርሱ በኢንሹራንስ ውስጥ የተቀመጠውን ገንዘብ ያገኛል ማለት ነው። ስለዚህ ሚስቱን ለመግደል ፈለገ። ይህ አይነት አገዳደል የተለመደ አይደለም። ስለዚህም የፖሊሶችን ስራ ከባድ አድርጎታል። በግንቦት 26 2020 የኬራላ ፖሊስ የእባቡን አስከሬን ለፎረንሲክ ምርመራ ላከ። እባቡ 80 ሴንቲሜትር ያለው በሰው ላይ ገዳይ ንክሻ ማድረግ ይችላል። ምርመራው የሚካሄደው በሞተው እባብ ላይ የዲኤንኤ ምርመራ በማድረግ በሳይንሳዊ መንገድ ነው። ሱራጅ ግድያውን የፈጸመው በተፈጥሯዊ መንገድ ስለሆነ ምርመራው ቀላል አይደለም። አሁንም ለፖሊስ አስቸጋሪ አድርጎታል። በታህሳስ 2020 እባቡን የሸጠለት ቻቫሩ ካቡ ኩማር እባቡን እንደሸጠለት ከእርሱ እንደገዛ ምስክርነቱን ሰጠ። ፖሊስም ዋና ገዳዩን ሱራጅንና እባብ የሸጠለትን ቻቫሩ ካቡ ሹሬን እንደ ዋና ተጠርጣሪ አድርጎ ይዟል። ከተወሰነ ጊዜ በኋላ ግን ማለትም በሐምሌ ወር 2020 ሱራጅ ተናዘዘ። ሁሉንም ነገር ይፋ አደረገ። ወንጀለኛው ሱራጅ አሁን በብዙ ክሶች ተከሷል። በነፍስ ግድያ፣ በግድያ ሙከራ፣ በቋሚ የአካል ጉዳትና ማስረጃ በማጥፋት ተከሰሰ። በመጨረሻም ሱራጅ ሚስቱ ኡትራን እባብን እንደ መሳሪያ ተጠቅሞ በመግደል ጥፋተኛ ሆኖ ተገኝቷል። በጥቅምት 2021 የኮላም ፍርድ ቤት በ17 ዓመት እስራትና ሁለት ተከታታይ የዕድሜ ልክ እስራት እንዲሁም ተጨማሪ 5000 ሩፒ ቅጣት አስተላልፏል። በዛችም ግዛት ይህ ወንጀል የመጀመሪያው ሆኖ ተመዝግቧል። ውድ የቻናላችንን ቤተሰቦች፣ ለዛሬ ይጠቅማል፣ ያስተምራል ያልነውን ለእናንተ አቀረብን። ቻናሉን subscribe በማድረግ እንዲሁም like ና share በማድረግ ያበረታቱን። እናንተም በቀጣይ እንዲሰራላችሁ የምትፈልጉት ካለ comment box ላይ አስቀምጡልን። የዛሬውን ቆይታችን አበቃን። ቸር ሰንብቱ።